ባለፉት ጥቂት ዓመታት ኢትዮጵያ ውስጥ 27 ሚሊዮን ገደማ ሰዎች በ safety net የታቀፉ ተረጂዎች ነበሩ። እነዚህን ተረጂዎች ደረጃ በደረጃ ከ safety net ነፃ ማውጣት አለብን የሚል ስራ በግብርና sub sector ውስጥ እንደ ዋና ቁልፍ ጉዳይ ተይዞ ሲሰራ ቆይቷል። በዚሁ ዓመት ከወር 2 ወር በፊት ወደ ምስራቅ ሐረርጌና ደቡብ ሀላባ ዞን የመሄድ እድል አግኝቼ ነበር። ሁለቱም ቦታ ለረዥም ዘመናት በ safety net ይተዳደሩ የነበሩ ኢትዮጵያውያን ራሳቸው አምርተው ከ safety net ነፃ መሆናቸውን ከአርሶ አደሮች በቀጥታ ሰምቻለሁ። ይሄ ብዙ ቦታ የተሳካ ተግባር ነው። ኢትዮጵያ መለመን የለባትም። ልጆቿ ተግተው ሰርተው ከልመና ራሳቸውን መገላገል አለባቸው የሚለው እምነት ፍሬ እያፈራ መጥቶ በቅርቡ እንደገለጽኩት ዘንድሮ 23 ሚሊየን ኢትዮጵያውያን ከ safety net ተረጂነት ነፃ ወጥተዋል። ይህ የማንሰራራት ትልቁ ማሳያ፣ የእናንተ አመራር ትልቁ ማሳያ፣ ኢትዮጵያ ከጥገኝነት የሚገላግላት ትልቁ ማሳያ ስለሆነ ሁላችንም ኩራት ሊሰማን ይገባል። ኩራት ሲሰማን ግን ቀሪው ከ4 ሚሊዮን ያነሰ ተረጂም በአጭር ጊዜ ውስጥ መሰል ተግባር በመፈጸም ነፃ አውጥተን ኢትዮጵያ ሙሉ በሙሉ ከምግብ ተረጂነት የተላቀቀች፣ የምግብ ሉዓላዊነቷ የተረጋገጠ ሀገር መሆኗን ማረጋገጥ ከኔና ከእናንተ የሚጠበቅ ተግባር ይሆናል።